በዓሉ ትልቅ ትርጉም እንዳለው በገሃድ ይከስታል። በልዩነት ውስጥ ያለውን ውበትና በአንድነት ውስጥ ያለውን ጥንካሬ ስጋው አድርገውታል። ማለትም ስጋ ለብሶ እንዲታይ ሆኗል። በበዓሉ ላይ ፕሬዝዳንት ግርማ ወልደ ጊዮርጊስንና ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የክልል ፕሬዝዳንቶች፣ ከፍተኛ የመንግስት ኃላፊዎችና ዲፕሎማቶች ተገኝተዋል። ክቡር ጠቅላይ ሚኒስትር መለስ ዜናዊ በወቅቱ ባሰሙት ንግግር በዓሉ የአያሌ ብሔሮችና ብሔረሰቦች መገኛና የበርካታ ባህላዊ እሴቶች ባለቤት ለሆነችው ኢትዮጵያና ለሕዝቦቿ ልዩና ከፍተኛ ትርጉም እንደሚኖረው ነው የተናገሩት።
በዓሉ በሀገራችን ረጅም የፖለቲካ ሂደት ታሪክ ውስጥ አዲስ ምዕራፍ ከፋች የሆነው የመጀመሪያው ፌዴራላዊና ዴሞክራሲያዊ ሕገ መንግስታችን የጸደቀበት፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የብሔራዊ ማንነት መብት ዘላቂ ሕጋዊ ዋስትና ያገኘበትና የአዲሲቷ ኢትዮጵያ ግንባታ አስተማማኝ የማዕዘን ድንጋይ የተጣለበት የታላቅ ክንውን መታሰቢያ በዓል በመሆኑ ታሪካዊነቱ እጅግ የጎላ ነው። በተለይም የዘንድሮው በዓል የኢፌዴሪ ሕገ መንግስት የፈጠረውን ምቹ ሁኔታ ተጠቅመን ለኢትዮጵያ ህዳሴ አስተማማኝ መሰረት ለመጣል ከፍተኛ መረባረብ በተያያዝንበት ልዩና ታሪካዊ ወቅት ላይ የሚከበር በመሆኑ ከመቼውም የተለየና የላቀ ግምት የሚሰጠው ነው።
በዓሉ ሲከበር ለብሔር ብሔረሰቦችና ሕዝቦች መብት መረጋገጥ ሲታገሉ የተሰዉ ሰማዕታትን በመዘከርና ጥለውት የሄዱትን አደራ ተቀብሎ ከግብ ለማድረስ የተገባውን ቃል ኪዳን በማደስ መሆን እንዳለበትም አሳስበዋል። መንግስት እየተከተለ ያለው ፌዴራላዊ ስርዓት ለሀገሪቱ እድገት፣ ለሕዝቦቿ ሰላምና አንድነት በተጨባጭ ተፈትኖ ሊረጋገጥ መቻሉንም ነው የተናገሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የቃል ኪዳን ማሰሪያ የሆነው የኢፌዴሪ ሕገ መንግስት ጸድቆ ስራ ላይ መዋል ከጀመረ ወዲህ ትክክለኛ የእድገት አቅጣጫ ይዘን በአዲስ የታሪክ ምዕራፍ ላይ በድል መረማመድ ጀምረናል። የብሔሮችና ብሔረሰቦች እስር ቤት እስከ መባል ደርሳ የነበረችው ሀገራችን የሕዝቦቿ መብት የተረጋገጠባት፣ የእድገትና ልማት ብሩህ ተስፋን የሰነቀች የእኩልነትና የፍትህ አምባ ለመሆን በቅታለች። የብሔር ብሔረሰቦቿ ባህል፣ ታሪክና ቋንቋ የሕዝቦቿ መኩሪያና መከበሪያ፣ የሀገራችን መድመቂያ ጌጥና የመልካም ገጽታዋ መገለጫ ወደ መሆን ተሸጋግረዋል። የተለያየ እምነትና የአኗኗር ዘይቤን የሚከተሉት የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በመግባባትና በመረዳዳት መንፈስ አብሮ በመኖር በዓለም የሚታወቁበት የመቻቻል ባህልም ከመቼውም የበለጠ በመዳበር ላይ ይገኛል። ይህ ታሪካዊ፣ ባህላዊ፣ መንፈሳዊ የጋራ እሴታችን ለሀገራችን ተጨማሪ ክብርና ሞገስ ከማላበስ አልፎ ለልማታችን የማይናቅ ድርሻ ማበርከት ወደሚችልበት ደረጃ በመሸጋገር ላይ ይገኛል።
በቀጣይም ከቅርብ ጊዜ ወዲህ በሀገሪቱ የልማት ጥረት ተሳታፊና ተጠቃሚ መሆን ለጀመሩት የአርብቶ አደር አካባቢዎች የተለየ ትኩረት በመስጠት በሁሉም የሀገሪቱ አካባቢዎች ተመጣጣኝ እድገትን ለማረጋገጥ መንግስት የተያያዘውን ጥረት አጠናክሮ እንደሚገፋበት አስታውቀዋል።
ልዩነትን እንደ ውበት፣ አንድነትን እንደ ጥንካሬ የሚቀበለው ፌዴራላዊ ስርዓታችን በፈጠረው ምቹ ሁኔታ በሀገራችን ከመቼውም በተሻለ ደረጃ እያበበ የመጣውን የሕዝቦቻችንን ተከባብሮና ተባብሮ ተቻችሎና ተፋቅሮ የመኖር በጎ ባህል ይበልጥ ለማሳደግ የብሔሮችና ብሔረሰቦችን ብርቅና ድንቅ የባህል ሀብት ለሀገር ገጽታ ግንባታና ለቱሪዝም ኢንዱስትሪያችን እድገት ለማዋልና ሕብረተሰባችንን የበለጠ ተጠቃሚ ለማድረግ ጥረታችንን አጠናክረን እንደምንቀጥል በዚሁ አጋጣሚ ላረጋግጥ እወዳለሁ።
የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን አዘጋጅ የሆነው የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አባዱላ ገመዳም በዓሉ የሚከበርበትን አንድምታ ገልጿል።
በየዓመቱ በሀገር አቀፍ ደረጃ የሚከበረው የኢትዮጵያ ብሔሮች ብሔረሰቦች እና ሕዝቦች በዓል መላው የኢትዮጵያ ሕዝቦች ሕገ መንግስታችንን ባጎናጸፋቸው ክብርና ልዕልና ደምቀው አንድ ጠንካራ ፖለቲካዊና ኢኮኖሚያዊ ማህበረሰብ ለመገንባትና የሁላችንም መመኪያና መኩሪያ የሆነችውን አገራችንን ወደ ላቀ የእድገት ደረጃ ለማሸጋገር የተያዙትን